4 ኪሎ ልዩ ልዩ ትርኢቶች የሚታዩባት ውብና ግልጽ መድረክ ናት። አስቂኝ፣ አሳዛኝ፣ አስደናቂ ትርኢት የሚታይባት ነፃ መድረክ። የሚያስቅ፣ የሚያሳዝን፣ የማያበሽቅ ትርኢትም ይታይባታል። ግን ይህም ራሱ ያበሽቃል። የሕይወት ልዩ ልዩ ቀለማት ይታዩባታል። ተቸግሮ የሚያለቅስ፣ ተቸግሮ የሚዘፍን፣ ጠግቦ የሚደባደብ፣ ጠግቦ የሚለምን፣ ሁሉም በየአይነቱ። እያንዳንዱን ትርኢት በተናጥል ሲመለከቱት፣ በጽሞና ሲከታተሉት ስራን ያስረሳል፣ ያዘናጋል፣ ደስ እያለ። አጠቃላዩን ትርኢት መመልከቱ ደግሞ የራሱን ደማቅ ኅብር ፈጥሮ የበለጠ ያረካል። እያንዳንዱ የተናጠል ትርኢት እብደቱ፣ ቅብጠቱ፣ ቅጥፈቱ፣ ደስታው፣ ሁካታው ስሩ ሲገጣጠሙ በአንድ ኦርኬስትራ ውስጥ የተለያዩ የሙዚቃ መሳሪያዎች በተናጥል የሚያወጡት የተለያየ ድምፅ ተዋህዶ የሚፈጥረውን አይነት ቃና ይፈጥርና የደስታን ስሜት ያጭራል። የህሊና ምግብ ሆኖ ያረካል። አዲስ አበባ 4 ኪሎ፣ መስከረም 21 ቀን 1964፣ ልክ ከቀኑ 9 ሰዓት ታክሲዋ መንገዱ ዳር የቋጠረውን ውሃ ፈናጥራ ረጨችና ሁለተኛ ፖሊስ ጣቢያ ፊት ለፊት ቆመች። ሶስት ሰዎች ተከታትለው ወረዱ። ከፊት ካለው የታክሲዋ መቀመጫ የወረዱት ረዥም ወፍራም ሰው ናቸው። ከቀይ ዳማ ፊታቸው ላይ የሚንቦገቦገው ወዝና የተስተካከለ አቋማቸው ድሎት ያልተለያቸው መሆኑን ይመሰክራል። ዕድሜያቸውን ሸፍኖ ወጣት አስመስሏቸዋል። መሃል አናታቸው ላይ ደርሶ የቆመው በረሃቸው አጠርና ሰፋ ካለው ፊታቸው ጋር ተዳምሮ ግርማ ሞገስ አላብሷቸዋል። ሁለትና ሶስት እርምጃ በተራመዱ ቁጥር በራቸውን ያልባቸዋል። ነጭ መሐረብ ከግራ እጃቸው አይለይም። ራመድ ራመድ ይሉና በግራ እጃቸው ከግንባራቸው ጀምሮ እስከ መሃል አናታቸው ይጠርጋሉ። ጥቂት እርምጃዎች ይራመዱና መልሰው መጥረግ ይጀምራሉ። ካረማመዳቸውና በፊታቸው ላይ ከሚታየው ኩስታሬ የተናደዱ መሆናቸውን መገመት ይቻላል። ለምን ተደፈርኩ ብለው የሚቆጡ፣ በትንሹ በትልቁ የሚናደዱ፣ እያንዳንዷን ጥቃቅን ጥቃት ከክብራቸው መደፈር ጋር የሚያያይዙ እልህኛና ጠማማ ሰው ናቸው። ጥቃት አይወዱም። በሌላ በኩል ደግሞ ጠንካራ፣ ርኅሩህና ይሉኝታ የሚያጠቃቸው ናቸው። ተመቀደም ይሻላል ማስቀደም፣ ገላጋይ አይመጣም በኋላ ያለ ደም ይላሉ ተደፈርኩ ተጠቃው የሚል ቅሬታ ሲያድርባቸው። በብዙ አካባቢዎች የአውራጃ ገዢ ሆነው ሰርተዋል። ብዙ ሰው ያውቋቸዋል። ብዙ ሰው ያውቃሉ። ወንዲራድ ባሻህ ይባላሉ። በጡረታ ለመገለል የቀራቸው አንድ ዓመት ብቻ ነው። ሁለተኛው አለቃ መዘምር ናቸው። የወንዲራድ የነፍስ አባት በዕድሜ ከወንዲራድ ያንሳሉ በ10 ዓመት። ወንዲራድ ግን አንቱ ይሏቸዋል። የነፍስ አባታቸው ብቻም ሳይሆኑ የቅርብ አማካሪያቸውና አጽናኛቸው ናቸው። ወንዲራድ ሲስቁ አለቃ መዘምርም ይስቃሉ። ሲከፋቸው ይከፋሉ፣ ሲያዝኑም ያዝናሉ። የዘመድ ቄስ እየፈታ ያለቅስ አይደል ከነተረቱ ይሏቸዋል የወንዲራድ ባለቤት ወይዘሮ ተዋበች መርጊያ ከቤተሰቡ ጋር አብረው ሲጨነቁ፣ አብረው ሲያዝኑ፣ አብረው ሲደሰቱ እየተመለከቱ። ሶስተኛው የወንዲራድ አሽከር ናቸው። በዕድሜ ከጌታቸው አይተናነሱም። በወንዲራድ ቤት መኖር ከጀመሩ ከ10 ዓመት በላይ ይሆናቸዋል። ቀድሞ ነዋሪነታቸው በገጠር ነበር። የወንዲራድን መሬት እያረሱና ምርቱን እየተቆጣጠሩ ወደ አዲስ አበባ የሚያመጡ የወንዲራድ አሽከር። የኋላ ኋላ ግን በገጠር መኖር አስጠላቸው። ሁለት ሚስቶች አግብተው ሁለቱም ሞቱባቸው። አገሬው ይሄ ገፊ እያለ ሲያስቸግራቸው ጊዜ ወንዲራድን መጥተው አስቸገሩ። ታዲያ ምን ከፍቶኝ፣ ቤቴ ቤትህ ነው፣ ሲገኝ ትበላለህ፣ ሲታጣ ቤተሰብህን መስለህ ትኖራለህ። እንደውም እኔን ሆነ ቤተሰቤን ትጠብቃለህ፣ ቤቴንም አስከባሪ ትሆናለህ፣ እዚሁ ሆነ ታግዛቸዋለህ፣ አይዞህ አትጨነቅ ብለው በአሽከርነት አስገቧቸው። ገበየው አጥናፍ በዕድሜ እየገፉ ቢሄዱም የጎረምሳ ያህል ጉልበት ያላቸው፣ ልባቸው የማይሸነፍ ብርቱ ሰው ናቸው። ሴት አጥብቀው ይወዳሉ። ወንዲራድ ከመንገዱ ዳር ቆመው በከዘራቸው መንገዱን እየቆረቆሩ ግራና ቀኝ የሚመላለሱት መኪኖች አልፈው መንገዱን እስከሚለቁላቸው ድረስ ይጠብቃሉ። ከበረሃቸው ዙሪያ ችምችም ብሎ ያደገው ጸጉራቸው እንደ መቆም ብሏል። በመሐረባቸው በረሃቸውን አሻሹና ወደ ኋላ ዞር አሉ። ካፖርት ስጠኝ፣ ካፖርት ስጠኝ አሉ። ገበየው እየሮጡ ተጠጉና ካፖርቱን ሰጧቸው። ከዘራውን ተቀበሏቸው፣ ተቀበሏቸው አሉ አለቃ። የራሳቸውን ላይ ጥምጥም እያስተካከሉ ቀጠሉ። ጌታዬ እንግዲህ ቻል ያድርጉት፣ በገራገራው ጊዮርጊስ ይዦታለሁ፣ ቻል ያድርጉት። ስንቱን ክፉና ደግ አሳልፈው ለትንሽ ነገር እንዲህ ሲሆኑ አገርስ ምን ይለዋል? በተሰቀለው ይዦታለሁ፣ ረጋ ይበሉ፣ በሽታ ላይ ይወድቃሉ አሉ አለቃ በጭራቸው አየሩን እየደበደቡ። ወንዲራድ ቀና ብለው ተመለከቷቸው። ንዴታቸው አሁንም ግልጽ ሆኖ ከፊታቸው ላይ ይነበባል። ትንፋሻቸው ይገፈትራል። ገበየው አንድ ጊዜ ወንዲራድን አንድ ጊዜ አለቃን እያፈራረቁ ይመለከታሉ። ተናግረው ጌታቸውን ለማጽናናት ወይም ለማጀገም ቢፈልጉም የሚናገሩት ጠፍቷቸው ተጨንቀዋል። ወንዲራድ ከፒያሳና ከ4 ኪሎ እየጎረፈ በፊታቸው የሚያልፈውን መኪና ግራና ቀኝ ተዘዋውረው ቃኙና ወደ አለቃ ዞረው ከእግር እስከ ራሳቸው ተመለከቷቸው። አለቃ የወንዲራድ አመለካከት የክፋት እንዳልሆነ ገብቷቸዋል። ምን ላድርግ አለቃ የሚል የጭንቀት መልእክት መስሎ ታያቸው። የለም የለም፣ የኢዮብን ትዕግስት ይስጦ። ረጋ ብለው በደሎን መደፈሮን በጨዋ ደንብ ማስረዳት እንጂ እንዲህ አይነት ንዴት ምን ያደርጋል? ራስዎን በሽታ ላይ ይጥላሉ አልኮ አሉ አለቃ ድምፃቸውን ከፍና ዝቅ እያደረጉ። ደግሞ እኮ የስኳር በሽተኛ ንዴት አይወድ፣ ሐኪሞቹ መክረዋቸዋል እኮ። ኧረ እንደው አስተዳደራቸውን ቢያዩ ምን ይሉ ነበር አለቃ አሉ ገበየው ድምፃቸው ቁርጥ ቁርጥ እያለ። ስሙኝ አለቃ፣ ያን ጎረምሳ ከቤት እንዲወጣ ያድርጉልኝ። ለዚህ ሁሉ የዳረገኝ እሱ ነው። ስሜንና ክብሬን ሊያጎድፍ የተላከ ሰው ነው። ዛሬውኑ ያስወጡልኝ። እኔ ከእሷ ጋር እንዳልቀያየም ብዬ እንጂ እስከ ዛሬም አስወጥቼው ነበር። አለቃ፣ ሌላ የምሎት የለም። ዛሬውኑ ከቤት ወጥቶልኝ እንዲያድር። የወንዲራድ ንዴት ከፊታቸው ላይ በግልጽ ይነበባል። መንገዱን ማቋረጥ ጀመሩ። ጉድ እኮ ነው አሉ ገበየው ወንዲራድ ያቀረቡት ሐሳብ ውስጥ ውስጡን ደስ እያላቸው። ጉድ እኮ ነው አለቃ። ጫትና መጽሐፍ ጉያ ውስጥ ወሽቆ ነው እኮ የሚውለው። ታዲያ ይሄን ጤነኛ ነው የሚል ሰው አለ? ይኸው ታየሁት ጀምሮ ተብብቱ ውስጥ መጽሐፍ ሸጉጦ ነው የማየው። ያውም እኮ ስንት ቅዱስ መጽሐፍ ሞልቶ ምናምኑን ሁሉ እኮ ነው ይዞ የሚዞረው። እውነትም አማኑኤል ቀድሞውንም አውቀው ነበር ዛማኑኤል ያሉት ስሙን። እሷ ታዲያ የእሱን ወረሰችና እንደሱ መጽሐፍ አንጠልጥላ ነው የምትውለው። ምን አለ በሉኝ እሱ ነው ታባት ተናቷ ወግ እንድትወጣ ተከብረው የኖሩትን የአገር ሽማግሌ መሳቂያ የአገር መሳቂያ እንድታደርግ የሚመክራት ራሱ ነው። ታያ የዋለች ጊደር ፈርስ ተምራ መጣች አሉ። እውነታቸውን ነው። እሳቸውም እንደ ጌታቸው ተናደዱ። ወንዲራድ ዘወር አሉና ገበየውን ተመለከቷቸው። ደግ ብለሃል አይነት አመለካከት ገበየው ደስ አላቸው። ጌታዬ ያሉት ነገር የልጁ ነገር መቼስ ቀስ ብሎ የሚደርስ ጉዳይ ነው። መቼስ መማርና ማወቅ የጨዋ ልጅ መሆንስ ለመቼ ነው? ለዚህ ለዚህ አይደለም እንዴ? ዋናው ነገር አሁን የመጣንበትን ጉዳይ ዳር አድርሰን መመለሱ ነው። በጨዋ ደንብ ስምዎንና ክብሮን ጠብቀው ማስረዳት ነው ያለቦ። ንዴቱን ተወት ያድርጉ። ሰው ጉድ ይላል። ራስዎን ለሰዳቢ አሳልፎ የሚሰጥ ጅል ብቻ ነው። ረጋ ይበሉ። የልጁንም ጉዳይ ከሆነ እንደርስበታለን። መቼስ ሲያውደለድል ውሎ ጮማ መቁረጥ፣ ጠጅ መጠጣት አስጠላኝ ካለ ምን ይደረጋል? እውር ሲቀናጣ ዘንጉን ወርውሮ ፍለጋ ይሄዳል ይባላል እኮ። እምቢት አለማ ይወጣታል፣ ክብር ካልወደደለት። እሱ ግድ የለም አለቃ፣ ያለቀለት ጉዳይ ነው። አቋረጧቸው ወንዲራድ። ዋናው ሰኞን አለመሆን ነው እንጂ ሌላውማ ምን ቁም ነገር አለው? ነገሩ እኮ ያለቀ ጉዳይ ነው። ጠዋት እኮ ዋናው ኃላፊ ጋር ሄጄ ተነጋግረናል። ቀደም ብሎ ያለቀ ነው። ደሞም ጉዳዩን ባጫወትኮ መሰረት ወሰን የለ የራሱ ጉዳይ አድርጎ ስለሚከታተለው ያለቀ የደቀቀ ጉዳይ ነው አሉና ፈጠን ፈጠን በማለት ተራመዱ።
እሰይ እሰይ፣ ወሰን የለ ተያዘውማ አልቋል። አረ ደግሞ ለራሱ ጉዳይ እርሶስ መቼ አነሱና። ወንዲራድ ሁለተኛ ጣቢያ ገብተው ከበረንዳው ላይ ቆሙና በየክፍሎቹ በር አናት ላይ የተጻፉትን ምልክቶች ማንበብ ጀመሩ። አዎ አዎ ያው አሉ። የወንጀል ምርመራ ክፍል የሚለውን እንዳነበቡት ካፖርታቸውን አወለቁና ከከዘራቸው ጋር ለገበየው ሰጧቸው። ወንዲራድ ወንጀል ምርመራ ወደሚለው ክፍል አመሩ። ሻለቃ ባሻ አላምረው ወንዲራድን ሲመለከታቸው ደንገጥ አለ። ያውቋቸዋል። የት እንደሚያውቋቸው ግን ግራ ገባው። ይቀመጡ ይቀመጡ አለ ወንበሩን በእጁ እያስተካከለላቸው። ወንዲራድ ተቀመጡና ብለው ጉሮሯቸውን ጠራረጉ። ገበየውና አለቃ በሩ ላይ ቆመው ወደ ውስጥ ይመለከታሉ። አላመራው መጻፊያ ብዕሩንና ወረቀቱን ከፊት ለፊት አድርጎ ምን ልታዘዝ አለ። በደል ደርሶብኛል፣ ትልቅ በደል ደርሶብኛል። ይህንኑ ወደ ሕግ ለማቅረብና ወንጀለኛው ተይዞ እንዲመረመርልኝ ነው። ወንዲራድ ባሻ እባላለሁ። ወደ ኋላቸው ተለጠጡና በረዥሙ ተነፈሱ። አለቃ መዘምርና ገበየው በረንዳው ላይ ቆመው ከሁለት ወጣት ፖሊሶች ጋር እየተሳሳቁ ያወራሉ። ወንዲራድ ደረሰብኝ የሚሉትን በደል በዝርዝር ያስረዳሉ። ሻለቃ ባሻ አላምረው ይቀጥሉ እያለ ይጽፋል። አሽከሮቼ እንኳን እንዴት ተደፈርን እንግደል ብለው ነበር። እኔ ነኝ አይሆንም ያልኩት። ሕግ ባለበት ቦታ በሕግ እንፋረዳለን እንጂ ሕግ እያወቅን ከሕግ አንተላለፍም ብዬ የከለከልኩ እኔ ነኝ አሉ ወንዲራድ ከአፋቸው የሚያወጧቸውን ቃላት በእርግጠኝነትና በልበ ሙሉነት ስሜት ጫን እያሉ። አላምረው ጽፎ ጽፎ ቀና ባለ ቁጥር ፈገግ ይላል። ጽፎ እንደጨረሰ ግራ ተጋብቶ አይን አይናቸውን ይመለከታቸው ጀመር። ወዲያው ከፊት ለፊቱ ጠረጴዛው ላይ ያለችው ስልክ ጮኸች። አቤት አለ አላመራው። አውቄያለሁ አውቄያለሁ። ምን ልታዘዝ? አዎ አዎ፣ አሁን ከኔ ጋር ናቸው። ክሳቸውን እያቀረቡ ነው። አዎ ጨርሰናል። እሺ እሺ፣ ግድ የለም ግድ የለም እፈጽማለሁ። ስልኩን ዘጋ። ለጥቂት ሰከንዶች አቀርቅሮ ቀና አለ። ፊቱ ከቀድሞ የበለጠ ገጽታ ይነበብበታል። አእምሮ ውስጥ የተደነቀረው ሐሳብ ቀድሞ የነበረውን ፈገግታና የደስደስ ስሜት አሟጦ ወሰደበት። ስለ እርሶ ጉዳይ ነበር የተደወለልኝ። ቀና ብሎ በመስኮት ባሻገር ተመለከተና መለስ አለ። የፊቱ ገጽታ ያው ነው። አዎ ገባኝ እኮ። ታዲያውን ሰውየው ተይዞ ይመርመርልኛ ጌታዬ። ከመቀመጫቸው ተነሱና ቆሙ። ትልቅ የእፎይታ ስሜት ሰውነታቸውን ሲወራቸው ተሰማቸው። አለቃና ገበየው ከበሩ ውጭ ቆመው ከክፍሉ ውስጥ የሚደረገውን ሁሉ ይከታተላሉ። ቁጭ በሉ ቁጭ በሉ አላቸው አላመራው። የሰውየው ስም ማን ይባላል? ጠየቃቸው። የየቱ ሰው ስም? አሉ ወንዲራድ ፈጠን ብለው። ልጄን ደፈረ ያሉት ሰው። አሃ ቆይ ገበየው ገበየው ተጣሩ። ገበየው ካፖርትና ከዘራ ይዘው መጡና ከወንዲራድ ኋላ ቆሙ። ና ከፊቱን ምን ከጀርባ ያዞራል? ተቆጡ ወንዲራድ። ማን ነው ስሙ ያ ደፋር? ማን ብሎ ነበር የነገረን? ወሰን የለ አለማየሁ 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 ድንበሩ ነው የሚባለው አሉ ገበየው። የሚሰራበት መስሪያ ቤትስ? ጠየቀ አላመራው። ወንዲራድ ገበየውን ቀና ብለው ተመለከቷቸው። አዎ አዋሽ ባለስልጣን፣ የለም የለም፣ አዋሽ ሸለቆ ባለስልጣን መስሪያ ቤት ነው የሚሰራው መለሱ ገበየው ቀኝ እጃቸውን እያወናጨፉ። እሺ ጨርሰናል። ሰውየው አሁኑኑ ተይዞ ይመጣል። እናንተ እዚሁ ትጠብቃላችሁ። የጻፈበትን ወረቀት ሰብስቦ አላመራው ወደ ሌላው ክፍል ሄደ። ይኸው ነው ጌታዬ፣ ረጋ ብሎ ማስረዳት ነው ዋናው። ኮራውቦ፣ በእውነት ኮራውቦ። ወደ መንግስተ ሰማያት የምታደርስ ምግባርን ለመስራት መከራን ታግሶ መቀበል ነው ይላል እኮ መጽሐፉ። ደግሞ ይስሙኝ፣ ችግር ደረሰ ብሎ አይማረሩ። በዚች ዓለም ላይ የሚያለቅሱ ሰዎች የተመሰገኑ ናቸው። እስመ እምንቱ ይቴፈስሖ ብሏቸዋል፣ ደስ ይላቸዋል ተብለዋል። በእውነት ምክሬም በመቀበሎ ደስ ብሎኛል። አሁን የሁለቱ ፖሊሶች አካሄድ ይዘውት ሊመጡ አይደለም እንዴ?
አሉ አለቃ ካባቸውን እያስተካከሉ። አዎ ሊያመጡት ነው የሄዱት። ብቻ ቅድም ያልኮትን ነገር እንዳይረሱ። ለዚህ ሁሉ ያበቃኝ እሱ ነው ብዬዎታለሁ። እንዴ እኔስ ምን በወጣኝ ባጎረስኩ ጣቴን እነከሳለሁ እንዴ? ይኸው ድፍን ዓመት ቀለብኩ፣ አይበቃኝም? ኧረ በደሌ ምንድን ነው? ልጄን አበላሽቶብኛል፣ ከቤቴ ይውጣልኝ ብዬዎታለሁ። ኋላ ባለቤቴ ጋር እንዳያጣላኝ የተማርኩ ነኝ ይላል። የእሱስ ትምህርት ይቅር አሉና ብድግ አሉ ወንዲራድ። ከትናንት ምሽት ጀምሮ ሲተናነቃቸው የነበረው እልህ እንደ ጤዛ ቀስ በቀስ እየረገፈ ጠፋላቸው። በውስጣቸው የነበረው የበቀል ስሜት ቀስ በቀስ እየለቀቃቸው ሄደ። ታላቅ የእፎይታ ስሜት ተሰማቸው። መጣ መጣ አሉ ገበየው ሁለት ፖሊሶች አስከትለውት የመጡትን አንድ ወጣት እየተመለከቱ። አለማየሁ ድንበሩ ነጭ ሱሪ ታጥቆ ከላይ ቡናማ ቀለም ያለው ጃኬት ደርቧል። አሳጥሮ የተቆረጠው ጸጉሩ ፊቱን የበለጠ ጎልቶ እንዲታይ አድርጎታል። ጉንጩ ከወትሮው ይልቅ ደንቦጭ ያለ ሆኖ ይታያል። ረጋ ብሎ ነው የሚራመደው። የኩራት አረማመድ።
በገረገራው ጊዮርጊስ ይሾታለሁ፣ ምንም ነገር እንዳይናገሩ። ሕግ ፊት የቀረበ ወንጀለኛ ወጥመድ ውስጥ የገባች አይጥ ማለት ነው። እርሶ ምንም እንዳይናገሩ።
አለቃ ወንዲራድን ተማጠኗቸው። ወንዲራድ ቀደም ሲል ገሸሽ ብሏቸው የነበረው የእልህና የበቀል ስሜት መልሶ እንደ ዛር ሲሰፍርባቸው መልካቸው ሁሉ ቅይርይር አለ። አለማየሁ በአንዱ ፖሊስ እየተመራ ከፊት ለፊታቸው አልፎ ወደ ወንጀለኛ ምርመራ ክፍል ሲገባ ከእግር እስከ ራሱ ተመለከቱትና አንገታቸውን ነቀነቁ። ካልጠፋ እህል ጓያ ሸመታ፣ ምን ነው ይህን ሳላይ ገላኝ በነበር አሉ። አሁንም አንገታቸውን እየነቀነቁ። አለማየሁ ወንዲራድን ሲመለከት ደንገጥ አለ። የመጣበትን ጉዳይ ቢያውቅም ወንዲራድ ይኖራሉ ብሎ አልጠረጠረም ነበር። በአክብሮት አንገቱን አቀርቅሮ በፊታቸው ሲያልፍ ይህ ነው ብሎ ሊገልጸው የማይቻል አንዳች ነገር ሰውነቱን ሁሉ ወረረው። ውሉ የጠፋ ሐሳብ አእምሮን በጠበጠው። ለልዩ ልዩ ጉዳዮች ሁለተኛ ጣቢያን አጣበው የተመለከታቸው ሰዎች ሁሉ እሱን ለማየት የመጡ መስሎ ተሰማው። ድንጋጤ፣ ፍርሃት፣ ይሉኝታ እንደ ዝንብ ወረሩት። እዚህ ተቀመጥ፣ እዚህ ተቀመጥ አለ አላመራው ወደ ወንበሩ በእጁ እያመለከተ። ጌታዬ ሊገቡ ይችላሉ፣ ሌሎቻችሁ ውጭ ቆዩ። ወንበሩን አስተካከለና ተደላድሎ ቁጭ አለ። አለማየሁ ከፊት ለፊቱ ወንዲራድ ሲቀመጡ ግራ ተጋባ። የአፍረት፣ የድንጋጤ፣ የመሸበር፣ የመገረም ድብልቅልቅ ሐሳብ መላ ሰውነቱን ወረረው። ሲጋራ አውጥቶ ለማጨስ እጁን ጃኬት ኪሱ ከተተና መልሶ ሐሳቡን ለወጠ። እጆቹን ከደረቱ ላይ አነባብሮ መሬት መሬት እያየ ዝም አለ። እሺ አለማየሁ፣ ተከሰ የመጣበትን ጉዳይ ታውቀዋለህ? አለ አላመራው የግራ እጁን ግንባሩ ላይ ተክሎ። የለም አላወቅኩም። ያመጡኝ ፖሊሶች ሁለተኛ ጣቢያ ትፈለጋለህ አሉኝ። ለምን ጉዳይ እንደሆነ ጠይቄያቸው ነበር፣ ግን እዚያው ይነገርሃል ብለው ነው ያመጡኝ። እሺ ሐረገወይን ወንዲራድን ታውቃታለህ? አለማየሁ ካቀረቀረበት ቀና አለ። አእምሮውን አስጨንቆት የነበረው ድብልቅልቅ ሐሳብ በአንድ አፍታ ብትንትኑ ወጣና አንድ ነገር ላይ ብቻ አተኮረለት። ችግር ሊደርስበት እንደሚችል ቢገምትም በዚህ መልክ ፖሊስ ጣቢያ ተከስሼ እቀርባለሁ የሚል ግምት አልነበረውም። የእሱ ጥርጣሬ ሌላ ነበር። ነገሮች መልካቸውን እየለዋወጡ መጡ ማለት ነው ብሎ አሰበ በልቡ። አዎን እንተዋወቃለን አለ ፍርጥም ብሎ። ስትተዋወቁ ስንት ዓመታችሁ? አንድ 5 ዓመት ይሆነናል። አዎ ልክ 5 ዓመታችን ነው። አላመራው በግራ እጁ መዳፍ ግራ ጉንጩን አስደግፎ አለማየሁን ትክ ብሎ እየተመለከተ ለጥቂት ሰከንዶች ዝም አለና፣ እሺ አለማየሁ፣ የተከሰስክበት ጉዳይ የአቶ ወንዲራድን ልጅ ሐረገወይን ወንዲራድን ደፍረሃል፣ ክብረ ንጽህናዋን ገስሰሃል በመባል ነው። ታምናለህ አታምንም? አለ ከመቀመጫው እየተነሳ። አለማየሁ ቀና አለና ፈገግ አለ። የመገረም ፈገግታ።
ደግሞ ይገለፍጣል እኮ አያፍርም። ወይ ድፍረት! አሉ ገበየው ከውጭ ቆመው ወደ አለቃ ጆሮ ጠጋሉና። የሌባ አይነ ደረቅ መልሶ ልብ አደርቅ አደል ነገሩ። ይገርማል እኮ። አለቃ መልስ ለመስጠትም አልፈለጉ። ወንዲራድ በደም ፍላት ተነስተው አንድ ነገር ያደርጋሉ ብለው ሐሳባቸው ሁሉ ወንዲራድ ላይ ነው። አልደፈርኩም፣ ሐሰት ነው። የተከሰስኩት በዚህ ከሆነ ልጅቷን አልደፈርኩም፣ ሐሰት ነው፣ ሐሰት። አለማየሁ ፊቱ ልውጥውጥ አለ። እንደ በጋ ሰማይ የጠሩትንና ከሩቅ የሚጣሩትን አይኖቹን ቀይ ድር አደራባቸው። ብስጭት ውስጡ ገብቶ ተነስ ተነስ እያለ ሲኮረኩረው ተሰማው። ግን አፈነው። ወንዲራድ ግን ሊቆጣጠሩት አልቻሉም። ብድግ አሉ። ምስክር አለኝ፣ ምስክር አለኝ፣ ሀገር ይመሰክራል። ከቤት ወጥታ የማታውቀውን ልጅ ከቤቱ ለማሳደሩ ሀገር ይመሰክርልኛል። ልጄን በጉልበት ደፍሯል። እኔን አባቷን አዋርዷል። ልጄን ደፍሯል፣ እፋረደዋለሁ። ውሸት ውሸት ነው፣ ሐሰት ሐሰት ነው የሚል የሴት ድምፅ ተሰማ ከውጪ። ሁሉም ድንግጥ አሉ። ሐረገወይን ወንዲራድ ከበር የቆመውን ሁሉ እየገፈተረች ገባችና በአባቷና በአለማየሁ መካከል ቆመች። ስነ ስርዓት፣ ስነ ስርዓት ይላል አንድ ፖሊስ ከውጭ። ሐሰት ሐሰት አለች ቁርጥርጥ ባለ ድምፅ ሲቃ እየተናነቃት። ስማ ስማ፣ ተደፈረች የምባለው እኔ ነኝ። ውሸት ነው ውሸት፣ የጭቦው ምስክር ነው። ውሸት ውሸት አለች እምባዋ እየፈሰሰ። ሁሉም ግራ ተጋባና ዝም አለ። ወንዲራድ ወደ ውጭ ወጡና የአለቃን እጅ እየጎተቱ ወደ አንድ ጥግ ይዘዋቸው ሄዱ። እባኮን ይችን እብድ ይውሰዱልኝ፣ እንዲያድርጋት አዋርደኝ አለቃ። ሁለት ጊዜ አዋረደችኝ እኮ። ምን ነው ምን ነው እናንተ ዝም ትላላችሁ? ገና ስትመጣ ስታዩት ሲሊዋን አንቃችሁ አትመልሱልኝም ነበር? ምን ነው አለቃ፣ ምን ነው ተከብሬ በኖርኩበት ሀገር በስተርጅና ስዋረድ ዝም ትላላችሁ? ስዋረድ ዝም ብላችሁ ታዩኛላችሁ? አሉ በመሐረባቸው አናታቸውን እየጠራረጉ። አለቃ መዘምርም ክው አሉ። ተየት መጣች ሳትባል እኮ ነው ያዋረደችን። ምን እርሶን ብቻ ሁላችንንም አዋረደችን እንጂ። በስመ አብ በስመ አብ፣ ሹልክ ብላ መታ እንዲህ ጉድ ትስራን። አላየናት ሆኖ እንጂ ከኛ ኋላ ቆማ ስታዳምጥ አይደል እንዴ የቆየችው? ድንገት እኮ ነው ገፍትራኝ የገባችው። እኔ ደግሞ መች እሷ መሰለችኝ። የሚገፋኝ ፖሊስ መስሎኝ እኮ ነው ዞር ብዬ ያሳለፍኳት። በሉ አሁንም ግቡ፣ እሷን ተቆጥቼ ወስዳታለሁ በገረገራው በገረገራው አሉ ካባቸውን እያስተካከሉ። ሁለቱም ተመልሰው ወደ ወንጀል ምርመራ ክፍል አመሩ። አላመራው አቀርቅሮ ይጽፋል። አለማየሁ አቀርቅሮ መሬት መሬት ያያል። ሐረገወይን ወገቧን በሁለት እጆቿ ጥብቅ አድርጋ ይዛ ቆማለች። በጠዋት ተነስታ አስተካክላና አሳምራ ያበጠረችው ጸጉሯ ምስቅልቅል ብሏል። ያ ድንቡሽቡሽ ፊቷ በንዴት እሳት ወላፈን ተገርፎ የተቃጠለ መስሏል። አለማየሁ ቀና ብሎ ተመለከታት። በሁለቱ ጉንጮቿ አቋርጠው ወደ ታች የሚፈሱትን የእንባ ዘለላዎች ተመለከተ። ብድግ አለ ድንገት። ከሱሪው ኪስ መሐረብ አወጣና እቅፍ አድርጎ እምባዋን ጠረገላት። አንቺ ዝም በይ፣ ምን አስለቀሰሽ? በቃ በቃ፣ ልክ አይደለሽም። በቃ ሂጂ ወደ ቤትሽ ሂጂ። መልሶ ቁጭ አለ። ከኪሱ ሲጋራ አውጥቶ አቀጣጠለ። አይ የዛሬ ዘመን ልጅ ጉድ ዘመን! ልጅ አባቱን በአደባባይ የሚያሳፍርበት ዘመን። አይ ስምንተኛው ሺህ! አለቃ በመረረና ተስፋ በመቁረጥ ስሜት አንገታቸውን ነቀነቁ። አይ ስምንተኛው ሺህ! ያስነኳት ነገር አለ። አለ አንዳች ነገር እንዲህ አትሆንም። አውቃት የለም እንዴ ልጅቷን? የለም የለም፣ ያስነኳት ነገር አለ አሉ። አጠገባቸው ወደ ቆሙት ፖሊሶች አፈጠጡና ነው እኮ ልጆቼ፣ አንድ ነገር አስነክቷት ነው አሉ። ገበየው አለቃን ትኩር ብለው ይመለከቷቸዋል። ትክክል ነዎት አለቃ እያሉ በልባቸው አለቃ የተናገሩትን የሰሙት ፖሊሶች ይስቃሉ ለብቻቸው። አይ መምህሩ እንዴት እንዲህ ይላሉ አላቸው አንዱ ፖሊስ። እንዴት አይኔ ልጅ አሉ የጭራቸውን ጸጉር በጣታቸው እያበጠሩ።
አንድ ነገር አስነክቷታል፣ አላንዳች ነገር እንዲያትሆንም ሲሉን የሳቅ ነው አለ ፖሊሱ አሁንም እየሳቀ።
አዎ ብያለሁ፣ ያላንዳች ነገር እንዲያልሆነችም። ይሄ ምኑ ያስቃል?
ንጽህናዋን ደፈራ አላላችሁም እንዴ ቅድም?
እንዴታ እንዴታ መጠርጠሩስ?
አይ መምህሩ፣ ታዲያ የነካት ነገር ጠፍቶት ነው እኛን የሚጠይቁት? ብዙ የሚያውቁት እርሶ አባታችን ይቺ ጠፍቶት ነው። ደፈራት አላችሁ። ታዲያ ከሱ ወዲያ ምን ያስነካት ብለው ነው የሚገረሙት መምህሩ? ፖሊሱ ሳቀ፣ ልክ የኮረኮሩት ያህል።
አይ የልጅ ነገር አሁን በእኔ መቀለዱ ነው
አሉ አለቃ ቆጣ ብለው። አላመራው የሚጽፈውን ጽፎ ጨረሰና ቀና አለ። አለቃ የሐረገወይንን እጅ እየጎተቱ ወደ ውጭ ይዘዋት ወጡ። ወንዲራድ አላመራው ቀና ሲል ምን ሊናገር ይሆን ብለው በጉጉት ይጠባበቃሉ። አለማየሁ አሁንም እንዳቀረቀረ እሺ፣ ለማንኛውም አቶ ወንዲራድ ያሉትን መረጃዎች ያመጣሉ። አለማየሁ ጉዳዩ እስኪጣራ ድረስ እስር ቤት ትገባለህ። አቶ ወንዲራድ ምስክሮቹን ነገ ሊያመጡ ይችላሉ። በእኛ በኩል የሚጣራውን እኛ እናጣራለን። እሺ፣ ወደ ውጭ እንውጣ። ወረቀቶቹን ሰብስቦ ቀድሞ ወጣ አላመራው። ወንዲራድ ተከተሉት። በራቸው ላይ ያለውን ላብ በመሐረባቸው አደራረቁና ካፖርታቸውን መልበስ ጀመሩ። ከዘራቸውን ተቀበሉና በቀኝ እጃቸው ይዘው በኩራት ተጀንነው ቆሙ። ማነ እሱን እስር ቤት አስገባ አለ አላመራው። አንድ እጁን ወደ አለማየሁ፣ አንድ እጁን ወደ አንድ ፖሊስ እያመለከተ። አለማየሁ በዓይኑ አካባቢውን ማተረና ወደ ኋላው ዘወር ሲል ሐረገወይንን አየ። አለቃ ይደባብሷታል። እሷም ቀና ብላ ተመለከተችው። ዓይኖቿ እንባ አቅርረዋል። ብር አለችና ወደ እሱ ሮጠች። እቅፍ አደረገችውና አለቀሰች።
አይዞሽ፣ ምንም የምሆነው የለም፣ አታልቅሽ፣ እባክሽን አታልቅሽ
አላት እጇን ከወገቡ ላይ እያላቀቀ። ወደዚህ ና ወደዚህ አለ አንድ ፖሊስ አለማየሁን እየተጣራ። አለማየሁ ሮጥ አለ። ወደ አንዱ ቢሮ ሄደ። በሩ ላይ እንደደረሰ ዘወር አለና ሐረገወይንን ተመለከታት። አይዞሽ አለ ለስለስ ባለ ድምፅ። እጁን አርገበገበላት። ሐረገወይን አካባቢውን ገላመጠችና እንባዋን እየጠራረገች ፈጠን ፈጠን እያለች ወጣች ወደ ውጪ በቁጣ አረማመድ። አባቷ በዓይናቸው ተከተሏት። የአጥሩን በር እንዳለፈች ከዓይናቸው ተሰወረችባቸው። በረሃቸው ከላብ አልፎ ውሃ የሚያመነጭ መስሏል። በከዘራቸው የኮሪደሩን ወለል ደበደቡ። የአህያ ባል ከጅብ አያስጥል እክች አሉና በረጅሙ ተነፈሱ። እካች የሚለው ቃል ከአፋቸው ሲወጣ የመረራቸው መሆኑ ተሰማቸው። በውስጣቸው የሚደለቀው የድል ነጋሪት በፊታቸው ላይ የደስታ መረቡን ዘርግቶ የእፎይታ ስሜት ወረራቸው። አለማየሁ ወደ ገባበት ክፍል ዓይናቸውን ወርወር አድርገው መለሱና እህ አሉ በረጅሙ። ደሞ ቀጥ ብለው ቆሙና አሻግረው መመልከት ጀመሩ። በድርሰቱና በተዋንያኑ ችሎታ እጅግ የረካ የቲያትር ተመልካች በትርኢቱ ፍጻሜ ከመቀመጫው ብድግ ብሎ የደመቀ ጭብጨባ እያሰማ እየጮኸ ተዋንያኑን ሲሰናበት የደስታ እንባ እየተናነቀው ከኋላ ሆኖ እንደሚመለከት የተዋጣለት ጀማሪ ጸሐፌ ተውኔት እሳቸውም ጅምራቸው በመሳካቱ በውስጣቸው የሚደልቀው የደስታ ነጋሪት ፎክር ፎክር የሚል ስሜት አሳደረባቸው። ዓይናቸውንና ሐሳባቸውን ከላኩበት የራቀ ቦታ ሰብሰብ አደረጉና አለቃንና አሽከራቸውን ገበየውን ዞር ብለው ገልመጥ አደረጓቸው። ጠደፍ ጠደፍ እያሉ ወጡ። ከዘራቸውን እየወዘወዙ አለቃና ገበየው ተከተሏቸው። ገበየው ሮጥ ሮጥ አሉና
አለቃ አለቃ ስሙኝ፣ እኚህን ሰው በሽታ ላይ የጣላቸው ሌላ እኮ አይደለም፣ የዚህ ሁሉ ጉድ ጠንሳሽ እኮ ያ እብድ ሰካራም ነው። እንደምንም ብለው ይህን ዛማኑኤል የሚባል ሰው ከቤታቸው ያስወጡላቸው፣ ይገላግሏቸው፣ አባ እባክዎ
አሉ። አለቃ ዞር ብለውም አልተመለከቷቸው፣ ገስግሰው ወንዲራድን እየተከተሉ።